አበባ የሚገኙ ወጣቶች በኑሮ ውድነት ምክንያት መንግስትን ተቃውመው ጫካ ገቡ። እንዲሁም የትግሉ ዋና መሪ ታጋይ ቆስጠንጢኒዮስ ከጫካ live አግኝተናቸዋል። ሰላም ታጋይ ቆስጠንጢኒዮስ።
ምን ሰላም አለ ብለህ ነው?
ኧረ ምንም። እስኪ አሁን ስላላችሁበት ሁኔታ ትንሽ አስረዳን።
እንግዲህ አሁን ያለንበት ሁኔታ ለጦርነቱ ዝግጅት እያደረግን ነው። ብዙ መሳሪያዎችን እንዲሁም ፍየሎችን በተጨማሪም ብዙ ሴቶችን ውበታችንን በመጠቀም ማርከናል እና አሁን ለጦርነቱ ዝግጅት ላይ ነን።
ጥሩ ነው፣ ጥሩ ነው። ለምን ከመንግስት ጋር ለመስማማት አትሞክሩም?
እከካም እከካም ነህ።
ምን?
ፈሪ። ከዘይትና ከሽሮ በላይ የሚያስፈራኝ ነገር አለ ብለህ ነው? ታንክ ታንክ ለምን አናቴ ላይ አይወጣም? እዚህ ጋር የምታየው ይህን ጓዴው ቀይ ነበር። የዘይት ሰልፍ ነው እንደዚህ ያጠቆረው። እንደዚህ አይነት ኑሮ ከምኖር ጫካ ገብቼ ብሸልል ይሻለኛል። እከካም።
አትሳደባ እንዴ፣ live ላይ እኮ ነን። እሺ፣ አሁን ባላችሁበት ሁኔታ ምን ያህል ሰራዊት ይከተልሃል?
እንግዲህ ላለማካበድ ያህል ሁለት ላሞች፣ አንድ ፍየልና ሶስት ሰዎች አለን።
ምን?
አዎ፣ ሶስት ሰው እኮ በጣም ብዙ ነው።
የእድር ቤት ኮሚቴ መሰለህ እንዲህ የምገለብጠው? ወይ ጉድ! አሁን ጦርነቱን ከፈለጋችሁ ለምን ያላችሁበትን ጫካ ግልጽ አታረጉትም?
አሁን እዚህ አያሌው ጫካ እንዳለን ቢያውቁ ሳንዘጋጅ መጥተው ሊጨርሱን ነው።
አያሌው ጫካ ነው ያልከው?
አልኩ እንዴ?
አዎ፣ ሰምቻለሁ።
ለማንኛውም እኛ ማስተላለፍ የምንፈልገው መልእክት ማንኛውም ወጣት ይህን ጦርነት ይህን ዘመቻ መሳተፍ የሚፈልግ በ8292 ላይ
እንግዲህ መፈንቅለ መንግስቱ በዚሁ ተጠናቋል። የሰዓቱ ዜና ይሄ ነበረ። Like፣ subscribe፣ share በማድረግ ቤተሰብ
ለጦርነቱ ዝግጅት ላይ ነን። ለምንድን ነው የሳቀው?
የትግሉ አረች ድመት።